ለአብይ አህመድ ጦርነት ማለት ብዙ መሳሪያ መሰብሰብ። አብይ አህመድ ጦርነት ስትለው ብዙ መሳሪያ አለን፣ ድሮን አለን፣ ጀት ገዝተናል፣ እንደ ድሮ አይደለንም፣ ታጥቀናል ምናምን ነው። ጦርነት የመሳሪያ ብዛት አይደለም። አንደኛ ጦርነት ሁል ጊዜ ለምንድን ነው የምትዋጋው? ምንድን ነው የሚያዋጋ? ለምን፣ እንዴት፣ መቼ፣ ወዴት፣ ከማን ጋር፣ የት? ብዙ ጥያቄዎች አሉ። ጦርነት ብዙ መሳሪያ ስለሰበሰብክ ጦርነት ታሸንፋለህ፣ ጦርነት ማድረግ ትችላለህ፣ ጦርነት ችግር የለም ማለት አይደለም። ጦርነት ከመሳሪያ በላይ የሰው ህይወት ይበላል። የሰው ህይወት ብቻ ሳይሆን ኢኮኖሚ ይበላል። ኢኮኖሚ ብቻ ሳይሆን ከዛ በኋላ ቀና ብለህ ቆመህ እንደ አገር መራመድ ያቅታል። ጦርነት ጣጣው ብዙ ነው፣ መከራው ብዙ ነው። በጦርነት ከምታምን መጀመሪያ ህዝብ በማዳመጥ ራስህን ብታሳምን፣ I mean እዚሁ አይደለም ውጊያ ውስጥ አታካራ ውስጥ ሁላ ትገባ። እና እኔ ባጭሩ ዛሬ ላስተላልፋት የምፈልጋት መልእክት እያኮበኮበች ያለች እንደው ላይ ላዩን አብይ አህመድ በዚህ አጋጣሚ ጦርነት አንፈልግም ካለ ጦርነት እንደሚፈልግ እየነገረ ነው። ከዚህ በፊት ማስክ ነው የምንልከው ወደ ትግራይ፣ እንዴት እኛ ትግራይ ላይ ጎረቤት ሀገር አግዘን ብለን ትግራይን እንወጋለን? እንዴት እንደዚህ ምናምን። Anyhow እኔ በአብይ አህመድ ባህሪ እና ማንነት ላይ ብዙ ስለደከመኝ በዚህ ሰውዬ ላይ አይደለም ስለዚህ ሰውዬ ማውራት፣ መልኩን ማየትና ድምፁን መስማት irritate ነው የሚያደርገኝ። በጣም ነው irritate የሚያደርገኝ፣ በጣም በጣም። እና አንዳንድ ጊዜ ሚዲያ ላይ ራሱ ገና ሲያወራ በጣም skip ቶሎ ነው skip ልክ ምልህ ወይ ጠበል ረጫለሁ ወይ ጸሎት ጸልያለሁ ይህን ሰው እያየሁ ብዬ ማለት ነው። ለማንኛውም ግን ዞሮ ዞሮ ምን ለማለት ፈልጌ ነው፣ well አንድ ማወቅ ያለበት እዛ በፓርላማ እንዳለው እኛ እንደ በፊት አይደለንም አይደለ ያለው፣ እንደ በፊቱ አይደለንም። አሁን ጦርነት ማንም ጋራ ብንገጥም እንደ በፊቱ አይደለም አቅማችን፣ ኃይላችን ምናምን ይላል አይደል? የኔ ወንድም፣ ጦርነት ከዚህ በኋላ በአንተ side ብቻ አይደለም፣ በማንም side እንደ ድሮ አይደለም። ትግራይን ስትጨፈጭፍ 360 ዲግሪ አጥረህ፣ ጎረቤት ጋብዘህ፣ የአገሪቱን ሕዝብ አታለህ ባለ በሌለ ነገር ዘምታል። ብዙዎች ለማለቃቸው ምክንያት ሆኗል። Obviously ግልጽ ነው። ግን ከዚህ በኋላ ትግራይም በቃ እንደ በፊቱ ይፍጀኝ ብሎ እጅና እግሩን አጣምሮ አጣጥፎ ቁጭ ብሎ አያይም። አንተ አስተምረሃቸው የለ፣ እነሱም ደግሞ አይ እኛም እንዳንጠፋ ሌላ አገር እንጋብዝ የሚተባበረን ካለ ብለው እነሱም ፍለጋ መውጣታቸው አይቀርም። ስለዚህ ምናልባት ጦርነቱ ከትግራይ ጋር መሆኑ ይቀርና ቀጠናዊ ይሆናል ማለት ነው። በዚህም በዛም ብዙ አገር በዚህም ይሰለፋል፣ በዛም ይሰለፋል። ዞሮ ዞሮ በስተመጨረሻ ሀገሪቱ የኢትዮጵያ የስንት ሺህ ዓመት ታሪክም በሉት ህይወትም በሉት ያበቃል። ከዛ በኋላ መልሶ መጠገን አይቻልም። አሁን ኢትዮጵያ ውስጥ ቢነሳ አንድ ከበድ ያለ ጦርነት ቢነሳ አሰፍስፎ የሚጠብቅ፣ ጣልቃ መግባት የሚፈልግ፣ በዚህ ግርግር አገሪቷን ትርምስምስ ውስጥ መክተት የሚፈልግ፣ ጋብዙኝ የሚል ኃይል ብዙ አለ። Well ልታጠፋኝ ከመጣህ ማንኛውንም ኃይል ነው የምጋብዘው እኔ፣ ማንኛውም። ከዛ በኋላ ኢትዮጵያ የምትባል ሀገር ትጠፋለች። ለምን እስከ መጨረሻ ጠፍታ አትኖርም? ኢትዮጵያ የምትባል ሀገር አይደለም መሬት ላይ ለምን dictionary ላይ አትጠፋም? ኢትዮጵያን ኢትዮጵያ የሚያሰኛት እያንዳንዱ ክልል፣ እያንዳንዱ የብሔር ብሔረሰብ ህልውና ነው።
አንድን ህዝብና አንድን ብሔረሰብ አጥፍቼ ግን ኢትዮጵያን አስቀጥላለሁ የምትባል የለም። ምክንያቱም እነዛም ኢትዮጵያውያን ስለሆኑ። ትግራይን አጥፍቼ ኢትዮጵያ የምትባል ሀገር አስቀጥላለሁ የሚባል የለም። ከዚህ በኋላ ትግራይ ከጠፋ ኢትዮጵያ የሚባል እንዳለ ነው የሚጠፋው። ትግራይ ጠፍቶ የሚቀጥል ኢትዮጵያ አይኖርም፣ ሊኖርም አይችልም። ስለዚህ አንተ ከአረብ ሀገር ከዩናይትድ አረብ ኤምሬት የሰበሰብከውን መሳሪያ አይ ሄጄ ትግራይን ለማጥፋት እዘምታለሁ፣ ምን ችግር አለ? ትግራይም ወደ ጎረቤት ሄዳ አብይን ለማጥፋት ኑ ተባበሩኝ ነው። So አንተ ትግራይን ታጠፋለህ፣ የሚመጣው ኃይል ደግሞ አንተ ያለህበትን ያጠፋል ማለት ነው። ዞሮ ዞሮ የመጠፋፋት ፖለቲካ ነው የሚሆነው። በመጨረሻ ማንም አትራፊ አይኖርም። ተያይዘህ አብረህ ነው የምትጠፋው። ያ እንዳይሆን ነው እንደኛ አይነት አስተዋይ ሰዎች ኧረ እባካችሁ ጦርነት አይበጅም፣ ህዝብ አዳምጥ፣ በሰላም ነገር ፍታ የምንለው ለዛ ነው። የጦርነቱ ውጤት መጨረሻ ላይ ሁሉንም ተጎጂ ነው የሚያደርገው፣ ማንንም ተጠቃሚ አያደርግም። ግን ምንድን ነው፣ እኔን እየገደልከኝ የኔን ቤት እያፈረስክ ያንተን ቤት ደግሞ ኮሪደር ልማት አደርገዋለሁ ካልከኝ የማይሆን። ከለማን አብረን ነው ምንለማው፣ ከጠፋንም አብረን ነው የምንጠፋው። ስለዚህ ትግራይ ጠፍታ የምትቀጥል ኢትዮጵያ አትኖርም። አብራ ነው የምትጠፋው። ኢትዮጵያ የምትባል አብራ ትጠፋለች ነው። ከዛ በኋላ ኢትዮጵያ I think የየመንም አይነት ታሪክ አታገኝም። ምክንያቱም ከህዝብ ብዛታችን ከቆዳ ስፋታችን አቅጣጫ I mean ትልቅ ሀገር ሲፈርስ ከባድ ነው። ትርምሱም የዛኑ ያክል ትልቅ ስለሚሆን ትንሽ ሀገር ስትፈርስ ትርምሱም ትንሽ ነው። ትልቅ ሀገር ሲፈርስ ትርምሱም ትልቅ ነው የሚሆነው። So የትግራይ ህዝብ ንጹህ ጥያቄ ነው ያለው። እኔ አንድም የትግራይ ፖለቲከኛ ከትግራይ ውስጥ 4 ኪሎ አስገቡኝ፣ ስልጣን ስጡኝ፣ ስልጣን ያዝ የሚል አንድም ሰምቼ አላውቅም። ጥያቄያቸው ንጹህ ነው። ባካችሁ የህዝባችንን መብት ይከበር፣ ድምጻችንን ስሙ። 1 ሚሊዮን ተፈናቃይ አለን። ወደ ቀዬው ወደ ተፈናቀለበት መሬት እንዲገባ አመቻቹ። እነዚህ በመሬታችን ላይ ያሉ ኃይላትን ደግሞ እንደ ፕሪቶሪያ ስምምነት መሰረት ከክልላችን ላይ አስወጡ። በሰላም እንኑር። እንደ ሌላ የኢትዮጵያ ክልሎች መብታችንም ይከበር፣ ህዝባችንም ይደመጥ የሚል ጥያቄ ብቻ ነው ያቀረቡት። ንጹህ ነው፣ ትክክለኛ ቅን ነው። አይ ይህን ጥያቄ ማንሳት አትችሉም። በመጀመሪያ እናንተ እዛ ያለ ትግራይ ውስጥ ያለ ፖለቲካ መመራት ያለበት በብልጽግና ነው። ብልጽግና መሆን አለባችሁ። እኛ እንደፈለግን መሬታችሁን ስንቀማ ጸጥ፣ ህዝባችሁም ተበታትኖ ተፈናቃይ ይመለስ መባልም የለበትም የሚል፣ በቃ እኔ ብቻ ነኝ የምደመጠው የሚል 4 ኪሎ ያለ ዘንዶ አውሬ እባብ አለ። In fact እኔ ሁሌ ነው ምለው፣ ከአብይ ጋራ ተነጋግረህ ተወያይተህ ተደማምጠህ የምትፈታው ችግር የለም። ቢሆን ኖሮ አብይ እስከ ዛሬ ድረስ ከሶማሌላንድ ጋር ተፈራርሞ መፍትሄ ያመጣ ነበር። ከሻዕቢያ ጋራ ተፈራርሞ መፍትሄ ያመጣ ነበር። ከአልቡርሃን ጋር መፍትሄ ያመጣ ነበር። ከኦላ ጋራ ኤርትራ ሄዶ ተፈራርሞ አልነበር? መፍትሄ ያመጣ ነበር። አብይ ተፈራርሞ ተነጋግሮ መፍትሄ ያመጣው ከማንም ጋር የለም። ለምን? የሰውየው ባህሪ በመነጋገርና በመደራደር መፍትሄ በማምጣት አያስብም። ሰውየው እናቱ የነገረችው ንጉስ መሆን ነው። ንጉስ ምንድን ነው? ንጉስ ሁል ጊዜ ይሄን አድርግ ይልሃል፣ በቃ ታደርጋለህ። ከንጉስ ጋር አትደራደርም። ከንጉስ ጋር አትመካከርም። ከንጉስ ጋር አትነጋገርም። በቃ ንጉስ አዛዥ ነው። ንጉስ ጌታ ነው። ማንኛውም የሚለው ይሆናል። ስለዚህ እናቱ የጠነቆለችለት ያንን ጥንቆላ ለማሳካት ሲል ብዙ ህዝብ መጨረስ ይፈልጋል። ስለዚህ እኔን እንደ ንጉስ የማይቀበለኝ ህዝብ ካለ ወይንም ክልል ካለ አጠፋዋለሁ። Well፣ ህዝብ ጠፍቶ አንተ የምትቀጥልበት ምርጫ ምክንያትም ሊኖር አይችልም፣ መኖርም የለበትም ነው የምለው። መኖርም የለበትም። So ትግራይ ጥያቄያቸው ንጹህ። ትግራይን ከነካህ እኔ ለትግራይ ህዝብ ለትግራይ መንግስትም ደጋግሜ የማስተላልፈው ምንድን ነው? እናንተን ከነካችሁ ብቻችሁን ችግር የለውም። እናንተ ብቻ ለሀገር ሀሳቢ ልትሆኑ አትችሉም። ለሀገር እንዲያስብ የተቀመጠው አውሬ 4 ኪሎ ያለው ህዝብና ሀገር የሚያጠፋ ከሆነ እናንተ ብቻ በማሰብ አገር ልታድኑ አትችሉም። እናንተ ማድረግ ያለባችሁ well ለደህንነታችሁ ስትሉ ማናቸውም የሚተባበራችሁ ሀገር ካለ ህልውናችሁን ለማትረፍ ግብጽ ነኝ፣ አልጄሪያ ነኝ፣ ኡጋንዳ ነኝ፣ ሩዋንዳ የሚል ካለ አስገብታችሁ well እኛም እንግዲህ ለህልውናችንን ለማዳን ማለት አለባችሁ። እናንተ ጠፍታችሁ የምትቀጥል ኢትዮጵያ የለችም። የሚትቀጥል ኢትዮጵያዊነትም አይኖርም። ኢትዮጵያን በመመስረትና ዛሬ እዚህ በማድረስ ከብት የሚያግድ ማራገቢያ የሚሸጥ ሰው አስተምራችሁ አሰልጥናችሁ 4 ኪሎ ያስገባችሁት እናንተ ነን። Of course መቼም ጠንቋይ አትቀልቡም፣ ለአገር ይጠቅማል ብላችሁ እንደሆነ ይገባኛል። አብዛኛዎቹ አሁን ብልጽግና ላይ የተሰበሰቡት ትናንትና ኩበት የሚለቅሙ፣ ከብት የሚያግዱ፣ ከተማ ሲመጡ ፎቅ አይተው መኪና አይተው ይሮጡ የነበሩ፣ ፎቅ ሲያዩ ደንግጠው ምንድን ነው ይሄ ይሉ የነበሩ ሰዎች አስተምራችኋቸው ነው ወደ ስልጣን ያመጣችኋቸው። አሁን ያው እንደ ከብት ይራገጣሉ። አንዳንድ ከብት ብታበላውም ብታጠጣውም ሊራገጥ ይችላል ወይ በቀንዱ ሊወጋህም ይችላል። ስለዚህ የከብት ስብስብ ወደ ስልጣን ካመጣህ እንዲህ አይነት ነገር የሚጠበቅ ነው፣ የሚሆን ነገር ነው። ለማንኛውም እነዚህ ከብቶች ሁል ጊዜ በየስፍራውና በየክልሉ በየቦታው እየተራገጡ ግን ሁሌ እንዲያጠፉ መፍቀድ ግን የለብህም። በምንም አይነት መልኩ ራስህን በመከላከል የሚገባውን ምላሽ መስጠት ግን I think ግዴታ ነው የሚሆነው። So እኛ የትግራይን ሁኔታ I think ኢትዮጵያ ውስጥ ያለ ብሔር ብሔረሰብ ሁሉ የሚያውቀው የሚረዳው ነው። የትግራይ ህዝብ ጥያቄ ንጹህ ነው፣ ንጹህ ነው፣ እናውቀዋለን። ትግራይ ላይ ምንም አይነት ፕሮፓጋንዳ ቢነዛ specially እነዚህ ምልህ 4 ኪሎ የተሰበሰቡት የከብቶች ስብስብ ምንም ቢሉ ማንም የሚያምናቸው የለም። በፊት አታሎ ሊሆን ይችላል። አዎ፣ እሱም የማህበረሰባችን ንቃተ ህሊና ምልህ ደካማ ነው። ብዙ ሰው እንኳን ፖለቲካ የማህበረሰብ ጤና ትምህርት በቅጡ የሚያውቅም አይደለም። ምልህ እጅን ሳትታጠብ ብትበላ ትታመማለህ ምናምን የሚል ትምህርት በቅጡ ማያውቅ ፖለቲካ ረቀቅ ያለ ነገር ነውና ፖለቲካ ያውቃል ብለህም እንትን ለማለት በጣም ከባድ ነው። So ለማታለልም የረዳቸው እሱ ነው የሚመስለኝ እኔ። ለማንኛውም ግን ምን ለማለት ነው በአጭሩ ለማስተላለፍ፣ I think እንደው አብይ አህመድ አሁንም ልብ ገዝቶ የሚያታልለው ምንድን ነው? ይወስዱትና ድሮን ያሳዩታል። ይኸው ድሮን አለን ምናምን ሲሉት ኧረ አፍሪካ ቀንድ ለካ በኃይል እገዛለሁ ምናምን ይላል። ድሮን ሲያይ በጣም በጣም ደደብ ነው የምልህ። አይተነዋል የሰውየውን ድድብና። So እኔ አሁንም ምለው ሽማግሌዎችንም ተላኩ፣ እንትኖችም ተመካከሩ፣ ተነጋገሩ ምናምን ምንም ያው ዞሮ ዞሮ ወደዛው ነው የመጣው። አሁንም እንደው ለሆነ ጊዜ ነው ይሄ የሚወራል። ከእንደገና ሰውየውን ምልህ የሰውየው ጭንቅላትና የሰውየውን ስብዕና ካለወጥከው የምትለውጠው ነገር አይኖርም። So ለዛ ነው እኔ ሰውየው ጋር ማተኩረው። ለዛ ነው ሰውየውን ጠንቀቅ አድርጌ ስለገባኝ ሰውየው ብዙ ነገር አስብና ምልህ ምንም አሁን እኮ ምንም አይነት መፍትሄ የሚይዘህ ብትመጣ የሚቀበልህ አይደለም። ሰውየው ነው በቃ እምልህ በህልሜ ታየኝም ብሎ ነገ ጠዋት የሆነ ነገር ሊያደርግ ይችላል። የሆነ ነገር በቃ አየሁኝ እንደዚህ መሆን አለበት ሊል ይችላል። ይኸው ኢኮኖሚውን አታዩትም? ገደል ገብቶ ኢትዮጵያ ውስጥ እኮ ፖለቲካ ብቻ አይደለም ገደል የገባው፣ ሰው በቀን አንዴ እንጀራ በልቶ ማደር የማይችልበት ሀገር ነው የተፈጠረው። ስለዚህ አይደንቀኝም እኔ። እና እኔ ምንድን ነው ሁሌ ሰዎች መፍትሄ ይለኛል። ምንም አንድ ያበደ ምልህ የሚራገጡ እንደ ከብት ሰብስበህ 4 ኪሎ እነሱን ጎሽ ኡሽ ምናምን ብላ አስወጣ፣ ሌላ ጤነኛ ሰው አምጣ። ከዛ ውጭ መፍትሄ የለም ነው በአጭሩ ለማለት ነው። Thank you፣ እግዚአብሔር ይስጥልኝ። አመሰግናለሁ።